ነገር ትነግረናለች። መጀመሪያ እንስማት፣ ከዛ የሚሆነው ይሆናል።
Okay። ተነግሮኝ የሄድኩት ስራና እዛ እያሰሩ ያሉት ስራ አንድ አልነበረም። ከዚህ ሲሄድ የሆቴል ስራ ተብሎ ነበረ የሄድኩት ማለት ነው። ግን እዛ ስደርስ ያልጠበቅኩትና ያላሰብኩት ነገር ነበር የተፈጠረው። ከዛ ትንሽ ጊዜ ምንም ማድረግ ስለማልችል፣ ህጉንም ምንንም ስለማላውቅ ለትንሽ ጊዜ እያስፈራሩኝም ምንም እያሉኝም አሰሩኝና በኋላ ላይ ትንሽ ወራቶች እንደሰራው አልሰራም ብዬ እምቢ ስላቸው ሁለት ነው ሶስት ሆነው በመደብደብ ራሷን ልታጠፋ ነው በማለት አሳስረውኝ አሁን ለሀገሬ እንድገባ አረጉ።
እሺ፣ ቪዲዮ ትውጣ የምትሉ ልጆች ላስገድዳት አልችልም። ያላት ታሪክ በቪዲዮ የሚያስወጣ አይደለም። ናፍቆት ፈቃደኛ ነች በቪዲዮ ለመውጣት?
አይ፣ በቪዲዮ ለመውጣት እንኳን አልችልም።
ምንም ችግር የለም። አላስገድድሽም። ልጅቷን አውቃታለሁ። ምንም ችግር የለም።
ከእኔ ይልቅ ባይሆን የእነሱ ፎቶ ስላለኝ ይሄ አዲስ account ነው። Follow ሙሉ ሲሆንልኝ ያው እንግዲህ ራስን ሴትነትን መሸጥና እንዲሁም ደግሞ ከሰዎች ላይ በመስረቅ ሌብነት፣ ብርም ወርቅም እንድንሰርቅ በማስገደድ ያንን ካላረግን የሆነ ያስፈራሩናል። ከዛ የሆነ ሰዓት ባረግን ሰዓት ያንን record አርግተው በዛ ደግሞ ሌላ ነገር እንዳይመጣብን በማለት በቃ በዛው እየሰራን እንድንቀጥል ያደርጉናል ማለት ነው። ኧረ በትንሽ ነው፣ 30 ብር፣ 20 ብር፣ 50 ብር ለተገኘው ያንን ለቃቅመሽ ራሱ 500ም ሰባት ምንም ከሰጠሽ እነሱ ጋር ጸብ ነው። በስድብ በማስፈራራት ትላልቅ ብር ነው ከአንቺ እንዲመጣ የሚፈልጉት።
በቀን የማስገባት ያለብሽ ግዴታ ስንት ነበር?
ግዴታ ያው በትንሹ 1000 ብር ነው። ከ1000 ብር በላይ ነው።
እዚህ በነበርሽበት ሰዓት ህጋዊ ነበርሽ? ቪዛ አሰርተውልሽ ነበር?
የዛኔ ለእኔ ያሰሩት የከዳማ ቪዛ ነበረ እና ID ው እኛ ጋር ስለማይቀመጥ ብዙም አናውቅም ነበር።
ምን ያህል የሚሆኑ ሴቶች አሉ እዛ አካባቢ ላይ?
በእነሱ ስር በጣም ብዙ፣ ያው ሲያጠፉ ያሳስሯቸዋል፣ ይላካሉ፣ ሌላ ይመጣሉ፣ እንደዛ።
ህጋዊ ናቸው ሁሉም? እንዳንቺ በ housemaid ቪዛ ነበሩ?
ህጋውም የማይሰሩላቸው አሉ። ልክ በደንብ ከምሰሪ አይነት ወይም ደግሞ እንትን እነሱ የሚያመጡሽ ከሆነ ይሰሩልሻል። ያለበለዚያ ከዛ ያገኟቸው ወይም አንዳንዱ ደግሞ የማይሰሩላቸውም አሉ። ግን እየተሰራ ነው እንደዚህ ነው እያሉ ቀራማም የሚያስገቧቸው አሉ። የዛ ስናገር እኛ እናቃትም፣ ምክንያቱም በካዳማ ስለሆነ ያሰሩልኝ እኛ እናቃትም፣ እኛ ጋር ከመጣች 4 ቀኗ ነው ምናምን ብለው እንትን ብለዋል።
ያ የድሮ ቪዛው አለሽ?
ፎቶ አለኝ።
እሱን ትልኪልኛለሽ። ዛሬ የተላከልሽን ድምፅ ልታሰሚኝ ትችያለሽ? ይመችሻል?
Okay፣ አዎ እችላለሁ። እነሱም ድጋሚ መስሯቸው በሚያሰሯቸውም አንድ ላይ የሆኑ ነው ድምፅ የሚልኩልኝ።
ክፈቹ።
እሺ።
እርግጠኛ ነኝ እዚህ ጋር ትኖሪያለሽ። እየሰማሽ ነው ከነ ግብረ አበሮችሽ። ድምፅሽን እያሰማው ነው። አሰሚ ያልኳት እኔ ነኝ። ሂጂና ክሰሽኝ።
አይዳ መጣች ብለሽ ደስ እያለች ነበር አሉ። ሰማ ወሬ አይደበቅም። የኔ ፍቅር ለመግባትም ለመውጣትም እኮ አቅም ያስፈልጋል።
እቺ ልጇ ናት።
ደግሞ ቃል የገባልሽን human hair ሳላመጣ የሀገሬ ልጅ ደግሞ እናቴ human hair ኤን ሳላመጣልሽማ እኔ እንደ አንዳንድ ሰው በኤርፖርት ምገባ ሰው አይደለም። የኔ እናት እናቴ ቁጭ አድርጋ ታስወጣኝ። እግሬን ሰቅዬ የተኛሁት እዛ ራሱ ምን አለፋሽ አልተነካው ምን አልተባልኩ እንደናንተ ተፈተኩ መሰለሽ እንዴ? በፍቅር ናት ተንከባክበው ነው አስቀመጡ።
እነዚህ በቀደም ታስረው የወጡት ናቸው አይደለም?
አዎ፣ እነዚህ ታስረው እችኛው የምትናገረው ምንም አይነት ወረቀት የላትም፣ ግን ታስረው ነው ያስወጧቸው። ከፍለን ያስወጣናት ምናምን ይቀጥላል።
የከፈሉት ቀራማ የከፈሉበት ወረቀት ሙሉውን አለኝ። ቀራማ እስከ 200,000 ድረስ ቆይ አለኝ እኔ።
ሺህ ድረስ። የዚህ ሀገር መንግስት በገንዘብ አይሰራም፣ በህግ ነው። እያንዳንዳቸውን በቀራማ አጨማልቀዋቸው ይኸው 284,000 ድርሃም ተከፍሎ ነው የወጡት። ለስንት ሰው? ለአራት ሰው።
አራት ሰው ነው።
ለአራት ሰው። ሳሪ እና ጁዬ ፎዚ እልክላችኋለሁ በውስጥ በኩል። 202,002,000 ከ84 ሳንቲም ከፍለው ነው ያስወጣቸው። እልክላችኋለሁ።
ጨምሪ፣ ያለውን ነገር አሳውቂ። Order ታርግ። አዎ፣ ዳኛው አሽቃባጭ ጓደኞች የሚያሻቸው ደግሞ አሉ።
አዋጥተን እንልክልሻለን። እሺ እናቴ፣ አይዞሽ አይዞሽ አይዞሽ። እኛ ያው ህሙማንን መርዳት እንግዲህ ባህሪያችን ነው፣ ሀበሾች አይደለ? አይዞሽ አይዞሽ baby ዬ።
Sorry፣ እንረዳሻለን። እናት ይችኛውን ጓደኛዬም አለች ነገር እንረዳሻለን። በቃ አይዞሽ አታስቢ እናቴ። Human ኡን አልረሳሁትም። በ earphone ደግሞ አልመጣም። ዝንጥ ብዬ እናቴ ለመዝናናት አይደል የምመጣው። የዛን ሰዓት በደንብ አብረን እንቅማለን። በቃ በእኔ ሁሉም ነገር በእኔ ብዬሻለሁ። እሺ እናቴ፣ ይኸውልሽ እናቴ ደስ ብሏታል እየጮኸች አይሻ።
ወይ حبيبتي፣ አንቺ ሳቅሽ አይደለ? በነገራችን ላይ ራስሽ ላይ ሳቅሽው በመቶ ሺዎች ተከፍሎ በእዳ በእዳ በብድር ተከፍሎልሽ ያልወጣሽ ሴት እድሜ ልክሽ እንደዛ ነው የምትኖሪው። እግዚአብሔርን እመኝ የምልሽ በምክንያት ነው። ገባሽ አይደለ? እኔ ሳራ ነኝ ስልሽ ሳራ ነኝ። ማንነቴን በተግባር ነው የማሳየው። حبيبتي፣ ምድረ ከካሞች ይሄ የተሰበሰባችሁ ምድረ አሮጊት ተሰብስበሽ እኔን ሳራ ብታሚ፣ ምድረ fail ያደረገ የወደቀ ሰው ጋር ብታሚ እኔ እንደሆነ ታውቂኛለሽ። ማንነቴን አሳምረሽ ታውቂያለሽ። አንቺን አይደለም ሰባት ዘርሽን ማስተዳደር እንደምችል ጠንቅቀሽ ታውቂዋለሽ። ይልቁንስ ጸሎት አድርጊላቸው ለከሰሩት፣ ለሚያሽቃብጡት፣ አለን አለን ለሚሉት ጸሎት አድርጊላቸው። እውነቴን ነው። ኢየሱስን ተቀበይ ስልሽ ልጅ የማን ልጅ እንደሆንኩ በተግባር ነው የማሳይሽ። እኔ ልታመም፣ እኔ ኦክስጅን ልጠጣ ማሰራሽ ያኔ አላወቅሽኝም። ጊዜሽ ያልፍልሻል ተብለሽ እዚህ መተሽ እከክ ተጠርዘሽ የገባሽ ጥራዣ ደግሞ ከኔ ጋር ታወሪያለሽ። እኔ በጣም ማለት ይቅርታ አድርጊልኝ፣ ጥቃቅንና አነስተኛ ነገር አልወድም፣ ግን እንደዚህ እኔ መመለሴ እንኳን ለአንቺ ክብር ነው። ግን ዝም ያልኩሽ ማንነት ላሳይሽ ነው። ልጅ አለሽ አልሰድብሽ። እኔ በልጅ አልሰዳደርም حبيبتي፣ እኔ በልጅ አልሰዳደርም። እኔ ልጅ አልሰዳደርም። አሳምረሽ ታውቂኛለሽ። የማን አባሽ ዘር እንደሆንኩኝ፣ የማን አባሽ ዘር እንደሆንኩኝ ታውቂኛለሽ። እኔ እሺ ተበዱ፣ ልብዳችሁ ተዘቅዘቁ ሁላችሁ። ከአንቺ ጋር የሚያወሩትም ከአንቺ ጋር የተደናቆሩትም ቂጣቸውን ልብዳቸው። ማንነቴን እንዲህ ነው አሳየኋቸው። ምድረ ሸሌ ገረድ ገረዶች ናቸው በይልኝ። እሺ ይሄ ላኪላቸው።
እንደዚህ ብላ ነው የላከች።
ተልኮልናል። ሳራ እናመሰግናለን። የዚህ ምላሽ ደግሞ በተግባር እናሳይሻለን። በልጅ የማትሰዳደር ሰበብ አባት የሌለው ልጅ ስላለሽ፣ የማታውቂው ልጅ ስላለሽ ነው። ከዚሁ ከተለመደው ስራሽ ያገኘሽው። Okay።
ምለው
ይድረስ ላልሽው ነገር ደርሶኛል።
ራስን ሽጦ ማደር ጀብድ ሆነ ማለት ነው።
ከጀብድነትም አልፎ የሰበሰብሽውን ብር ደግሞ በቦርሳ አድርገሽ ፎቶ አንስተሽ ምናምን ስትከፊ just ጠብቂ ጠብቂ። Still አላንኳኳንም። እኛ እንዲህ ነው ያደረግነው። ጠብቂ ጠብቂ። አንቺ ኢትዮጵያ ውስጥ ያለሽን እንዲህ ካልተፋሹ እኔ ሙን አይደለሁም። የፈለገውን ያህል ጊዜ ይፍጅ፣ የፈለገውን ያህል ጊዜ ይፍጅ፣ አሳይሻለሁ። ሳራ ሳራ ብዬሻለሁ። ኔክሰሽ አጠገብሽ የሰገሰግሻቸው አሮጊቶች በዚህ እድሜያቸው ከኔ እንኳን የኔ እንኳን ታላቆች ናቸው።
አንቺን መምከር ሲገባቸው no እንዳትከፊ እንደዚህ እንደዚህ። حبيبتي ኢመራት ውስጥ ነው ያለሽው። Still still ኢመራት ውስጥ ነሽ ያለሽው። ኢትዮጵያ ግቢ፣ የኢትዮጵያ መንግስት ይቀበልሻል። ምንም ችግር የለም። እዚህ እስካለሽ ድረስ አሳይሻለሁ። አሁንም አስረግጬ የምነግርሽ እኔ ለአንቺ free ነኝ፣ አልፋታሽም። ባለፈውም ነግሬሻለሁ። ይሄ ሁሉ ሴት ያለቀሰው እንባ፣ ይሄ ሁሉ ሴት ህይወቱ የተመሰቃቀለው አሳይሻለሁ። አንቺ እኮ በጣም smart ነኝ ብለሽ ከማሰብሽን በጣም የሚገርማችሁ ያደረገችውን ነገር ልንገራችሁ። የልጇ አባት ነኝ ብሎ የገመተ አንድ ኢንዲያ ዜግነት ያለው ሰው ልጁን ለመውሰድ ጥረት እያደረገ ነበረ። ኢትዮጵያ አግብቻለሁ ብላ የጋብቻ ወረቀት ስታመጣ በቃ በጣም የምትሰቀጥጥ ሴት ከመሆኗ የተነሳ ልጇን ወልዳው የመጣችውን ወንድ ልጇን በተለመደው ተግባሯ፣ ይሄ ተግባሯ ኢመራት የጀመረ አይደለም፣ ከኢትዮጵያ ይዘው የመጣችው ባለ ዲግሪ ናት። ኢመራት የመጣችው ዲግሪና ማስትሬቷን ልታደርግ ነው በዚህ እና ኢመራት ማነው ኢትዮጵያ ወልዳ የመጣችውን ልጅ ባሌ ብላ አገባችው። ለምን? ሌላ ሰው እንኳን አግብቼ ወይም ሌላ ሰው በ fake ወረቀትም እንትን ብል ነገ ንብረቴን ይጠይቀኛል ብላ imagine። የአምልኮቷን ትታችሁ ነው። ሁለት ማነው ሶስት ረከቦት አስቀምጣ ከአንዱ አንዱ እየዘለለች ነው ቡና የምታፈለው። እያፈነደች ሰንደል የምታጨሽለት፣ ቡና የምታፈይለት፣ ምን የምትይው፣ የምትጠቀጥቂለት፣ የምትገርፊለት፣ የምታስሪለት አንቺን ነው መጀመሪያ የሚደፋሽ። መጀመሪያ አንቺን የሚደፋሽ እሱ ነው። የጀመረሽም እሱ ነው። ሲጀመር በአሁን ሰዓት የጀመረሽ እሱ ነው። ከዛም አልፎ ደግሞ አንቺ ሌላኛዋ ቤቲ ተብዬዋ ማፈሪያ expired አድርገሻል። Already አንቺ expired አድርገሻል። Expired። አንቺን ያልነካሽ ዘር የለም፣ ያልነካሽ ዜጋ የለም። Already expired አድርገሻል حبيبتي።
እስኪ እናት ያልተመለሰልኝም እየጠብ ነው።
እና ክብር ነው ልንገርሽ፣ በጉልበት ነው። አንቺ ምን የሚያስከብር ነገር አለሽ? እስኪ እንትናችሁ እንዲደረግ እንትናችሁ እንዲደረግ እናንተ ተደርጋችሁ ጨርሳችኋል። የሚያደርግም የለም ከዚህ በኋላ። እናንተ እኮ ተደርጋችሁታል። የኋላውንም የፊቱንም አንቺ እነሱ ይደረጉ የምትሆን አንቺ ተደርገሽው አልፏል። Expired ያደረጋችሁ ማዕፍኖች። ምንድን ነው የሚባለው? ምን ያለ ምንድን ነው የቸገረው እርጉዝ ያገባል። መተንፈሻ ያጣ ነው እናንተ ጋር የሚመጣው ያ ሁሉ መሳኪን እንትን የሚሰሩ ምንድን ነው እነዚህ ምንድን ነው የሚሰሩት construction የሚሰሩት እነዛ ምስኪኖቹ የሉ እናንተ ጋር ሰው ይመጣል። ሲጀመር expired ሆነሽ ሰውን expired የምታደርጊ አንቺ አይነ ስውር ሴት ቤትሽ አስቀምጠሽ፣ አይነ ስውር አለች ቤቷ በደንብ ማየት የማትችል አይነ ስውር ሴት ቤትሽ አስቀምጠሽ ከዛም አልፎ ምን አይነት በሽታ እንዳላት ሁሉ ታውቂያለሽ። በአባለዘር በሽታ የተያዘችን ሴት እቤትሽ አስቀምጠሽ ለዚህ ስራ አንቺ እኮ ህዝብ እየጨረሽ ነው ያለሽው። አንቺ እኮ ህዝብ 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 እየጨረሽ ነው ያለሽው። ወንጀልሽ አንድ ነው እንዴ? አንቺ የወንጀልሽን አይነት ታየዋለሽ። ይሄንን ስላችሁ በማስረገጫ በአይኔ እየሄድኩኝ አይቼ ይሄን ያህል ስጠፋ የመባ case የተነሳ ሰዓት ይሄን ያህል ስጠፋ ይሄንን ነበር ሳጣራ የነበር። በአካል ሄጄ ነው እያንዳንዱን ነገር check ያደረኩት። ለዚህ ደግሞ የዛው የአቡዳቢ ሴቶች አሉ በጣም ሲተባበሩኝ የነበሩና በምስክርነት ለመምጣት ፈቃደኛ የሆኑ፣ ስራዬ እስኪስተጓጎል ቤቴን ጥዬ ስታሽከረክሪኝ የነበርሽው በነፃ አይደለም። እሺ፣ እንደዛ ስዞር ስሽከረከር ሌሊት እየሄድኩኝ እርቃናቸውን ያቆምሻቸውን ሴቶች ሳያቸው ለነፃ ብዬ አይደለም። Okay፣ የማየት ሱስ ኖሮብኝ አይደለም። ስታዘርፊያቸው እማታፍሪ፣ የተዘረፈውን ወስደሽ ስትሸጪ የነበርሽ ጀግና።
አንድ ሌላ ልጅ ያለች ብሯን ሳትይዝ አስገብተዋታል ኢትዮጵያ እና እሷ ትመጣለች።
ካለች አናግሪያት።
እናቷ ታሞባታል።
ወርቅ የሌለ ነው እጇ እግሩ ምንም ወርቅ የሌለበት ቦታ የለም። የሰው ሀቅ፣ የሰው እንባ፣ የሰው ደም። አንቺ ደማ አፍ አውጥታ ነው ያለችሽ። ታስታውሻለሽ? እኔ ስትነግረኝ ከነበሩ ነገሮች ልቤን የሰበረኝ ምን አለች? ሳራ ደሜን እየመጠጥሽው ነው አቃተኝ ስትልሽ ትዝ ይልሻል? እንትን ቁጭ ብለንም ነግሬሻለሁ።
ምንድነው ስሙ ዱካም ቁጭ ብለን ነግሬሻለሁ። እኔን እንዲህ አርጋ ያስለቀሰችኝ ደሜን እየመጠጥሽው ነው ብላ ስትለምንሽ ምንድን ነው ያልሻት? አሪፍ ልጅ ነሽ አንቺ፣ ነቃ ብለሽ ተዋተዋ አድርገሽ 30,000ውን ትሰጭኝና ትሄጃለሽ። ናፍቆት ናፍቆት ደሞዝሽ ስንት ነበር? አንቺ በቀን አንቺ ሞልተሽ ስትሰጫቸው በወር የሚሰጡሽ ደሞዝ ስንት ነበር?
በወር ከ2,000 እስከ 3,000 ይላሉ፣ ግን ብዙ አይልኩም። እኔ ራሱ የ2 ወር እና የ3 ወር ደሞዝ አለኝ እሷ ጋር የሰራው። እሷ ጋር ያቆየችን 6 ወር ያክል ነው፣ ግን ግማሹ
ከወንዱ 1,000 ነበር የሚገባው። Okay፣ 1500 በቀን ሲገባላት በወር ስንት ነው የምታገኘው? የግፏ ግፍ እንግዲህ ተመልከቱት። ከዛ ላይ 2,000ውን እኔ አሁን ከእሷን የሰማሁት 3,000 ነበር የምትሰጠው። Imagine፣ ከ3,000ውም ላይ ደግሞ ይያዛል። ምን ማለት ነው? አንቺ ደም ነው የመጠጥሽው እንዴ? ሲጀመር ቫምፓየር ቀን በፖሊስ ቢደወል፣ በግለሰብ ቢደወል፣ በምን ቢደወል የማትገኝ፣ ሌሊት ተሽቀርቅረሽ የምትሽከረከሪ አንቺ እኮ ጤነኛ ሰው ብትሆኚ መኪና በኖረሽ በዚህ ሰዓት በክራይ መኪና እንደዛ የገማ ውስጡ ምን የሆነ መኪና ይዘሽ
ጥሩ ተስፋ ይመጣል የሚል ነገር አለኝ ከፈጣሪ ጋር።
ተበላሸ እኮ ተበላሸ እንዴ! የተበላሸ ነገር አታበላሺ። የሀገሩን ሕዝብ አታበላሺ። حبيبتي بلدية ሳያነሳሽ በፊት፣ expired ናት ተብሎ ሳያነሳሽ በፊት ሂጂ። አታፍሪም አንቺ? 50,000 ድራም ይዘውብሽ ደም እያስለቀሱሽ ምስክር አቀርባለሁ ለዚህ እኔ 50,000 ድርሃም ይዘውብሽ አንቺም ይዤባችኋለሁ ጉድ እንዳልሰራችሁ ተጠንቀቁ እያልሻቸው እያንዳንዷ record በዱከም ውስጥ የተነጋገርናቸው እያንዳንዷ record አለች። እኔ stupid ሴት አይደለሁም። ከእናንተ ጋር ቁጭ ብዬ ስደራደር የማደርገውን ነገር አውቃለሁ። ፊት ሰጥቻችሁ አብሬያችሁ ቁጭ ብዬ የተነጋገርኩት ሲጀመር ድንገት የማመጣው ለውጥ ካለ፣ እነዚህንም ልጆች የምታደጋቸው ነገር ካለ ብዬ ነበር። አሁን ግን no, no, no፣ በመጣችሁት መንገድ ነው የሚሄደው። በመጣሹ መንገድ ሰው በሰራው ስራ ሲደነግጥ ትምህርት ይሰጠዋል። ሰው በሰራው ስራ ግን ጀብድ ሲሰማው እዚህ ጋር ችግር አለ ማለት ነው። እነዚህ እድሜ የጠገቡ ሴቶችን ክርስቲያኑ ቤተክርስቲያን በመግቢያው ሰዓት ጨርሰው በመሞልኮሻ ሰዓታቸው አስፋልት ለአስፋልት ሲጋራ እያጨሰች ሰክራ የምትሄድ ሴት አይዞሽ፣ አንድ ነገር ብታደርግሽ እኛ እንከሳለን፣ እኛ እንዲህ እንላለን። Never። አንቺ የገባሽለት ልንገርሽ፣ ልጅሽን ውሃ አያጠጡትም። ልጅሽን ውሃ አያጠጡትም። በደንብ አርጌ ማስረጃ አቀርባለሁ። ሲጀመር stupid ነትሽ እኮ ነው። ኢመራት ላይ ዲኤንኤ አለ። ዲኤንኤ የሚባል ቋንቋ አለ። እሺ፣ ዲኤንኤ ይመረመራል። ልጁ የማን ልጅ እንደሆነ ለሚመለከተው የማን ልጅ ለሆነው ይሰጣል። Okay حبيبتي፣ አንቺ ለሀፒ አሽቃብጪ፣ ለሀፒ document ኦች አቀቢ። Okay፣ የሀፒ ቀንደኛ ተባባሪ አንቺ ነሽ። እያንዳንዱ መረጃ አለኝ። እኔና አንቺ፣ እኔ ከሰው አይደለም መረጃ የወሰድኩት። እኔና አንቺ ቁጭ ብለን ያወራነው ሙሉ መረጃ። ያለቀሽው እንባ ትዝ ይልሻል? ያለቀሽው ለቅሶ ትዝ ይልሻል? አስመሳይ። በህይወቴ ሰውን አምናለሁ አምናለሁ። የተናገርሽው ንግግር እውነት መስሎኝ ነበር chance የሰጠሁሽ የተጃጃልኩልሽ። አሁን ግን no, no። ጆከር የት አለ?
ናፍቆትንም እኔ በደንብ ጠንቅቄ አውቃታለሁ። ባሽ ምን እንደደረሰባትም አይቼ ነበረ። በሰዓቱ ነበርኩኝ እኔ እና በእኔ በኩል ራሱ እኔ ራሱ ምን እንዳደረጉኝ አላውቅም። ባኔ ነው የምልሽ፣ አላህ በሚያውቀው አንድ አመት የሰራሁበትን 50,000 ደርሃም እኮ ጥዬ እሱን ብር የተቀበለችኝ ማለት ነው። በእኔ በኩል ነው የምነግርሽ። ገባሽ? 50,000 ደርሃም የተቀበለችን ምን እንደነካኝም አላውቅም። አላህ በሚያውቀው ምን እንደተፈጠረም የማውቀው ታሪክ የለም። እዚህ ግባ እዚህ ውጣ፣ እንዴት ነው በቃ ባሪያ መሆን ታውቂያለሽ። በወንድ አቅም ያኔ ብዙ ነገር አውቃለሁ። የከተማ ልጅ ነኝ። ምንም ፋራ እና ያላስገቡኝ አይነት ታሪክ ውስጥ አልነበረም በሰዓቱ። አልሐምዱሊላህ አሁን ከዛ ነቅቼ ነው ሳንቲሜንም ለመጠየቅ የደረስኩት። እና ለምትፈልጊው አይነት መረጃ ምንም ነገር ወርቅ ሲሸጥበት የነበረበት ቦታ፣ ገንዘብ ሲሰረቅ ሀታ የተሰረቁትን
ነበር ሲሸጥ የነበረው። በዱባይ ሕግ ያለ ID አይሸጥም።
በራሷ ID የተሸጠበት ቦታ አለ። በራሷ ID የተሸጠበት በደንብ ነው።
ሙኒቲ እሷ ጋር ስለነበረ የተወሰኑትን በእኔ ID ነበር እየሄድሽ ሲሸጥ የነበረው። ወርቅ የሚቀበለው ሰውዬ ስለሚያውቃቸው ችግር የለውም። በዛ ነበር የሚልላቸው።
ያኔ ሰራች የነበረች ሰው የማይሰራው ስራ ነው። ለሀቁ እኔ የሰው ልጅ የሚያደርገው ነገር አይደለም። በአጠቃላይ ነው የምነግርሽ።
የስራ ድርሻ ምን ነበር? እነሱ ጋር በነበርክበት ጊዜ የስራ ድርሻ አድርጋ የምትሰጥህ ምን ነበር?
እኔ car lift ነበር የምሰራው እና ካምት ይኖራል ቸዋለሁ፣ ወደዚህ ውሰደን ሲሉ ወደዚህ ወስዳቸዋለሁ፣ መልሳቸዋለሁ። ይሄ ነበር የኔ ስራ ድርሻ ባሽ እና ደግሞ ያኔ በጤና አይደለም እያልኩሽ ያለሁት።
Okay። ለምን ወጣ? ኔትወርኩ ይሆናል። አሳይታኝ ነበር። 5000 የላከችበትን አሳይታኛለች። ሌላው ደግሞ ቪዛ ምን ስትልሽ ነበር? ስለ ቪዛ?
ስለ ቪዛ የተስማማ ነው። 3500 ከኔ ቆረጭ እና 3500 ካንቺ አድርገሽ ጨምረሽ ስሪልኝ አልኳት። እሺ ምንም አታስቢ አለች። እንደሰራችልኝ ነገረች። ምርመራ ሁሉ ጨርሰናል። ሁሌም ስጠይቃት ID ይመጣል ይመጣል ነው የምትለኝ። አንቺን ካገኘሁሽ እና ቀራማ ውስጥ እንደገባን እንኳን ሳውቅ እንዳመመኝ ስነግራት ID ሽ ይመጣል ከዛ ትታከሚያለሽ ብላ ዋሸችኝ። እኔ ቀራማ ውስጥ already እንዳለ አንቺ ነግረሽኛል አውቄያለሁ። እያወኩኝ እንኳን ትዋሻለች እና ከባድ ናት። ሴጣንም ሳትሆን የሴጣን አለቃ ናት።
ይችም ልጅ እኔ ጋ ናት ያለችው፣ የአንቺ ከሳሽሽ ናት ከብዙ ማስረጃዎች ጋር።
ደግሞ ID ሽን የሰጠሁት እኔ ነኝ፣ የአንቺንም የዳናንም። ደግሞ ኢትዮጵያ ሴት እኔ ራሴ አውጣሽ ሚዲያ ላይ የ ID ሽ ቦታ የአንቺም የዳናም ስላለ ሳትሆኚ ዳና በጣም የቤት ሰራተኞችም እሷን በጣም ስለምጮከን ገባሽ።
ክሰሻት።
የሳራንም አሰርቻለሁ ብላ በጣም ብዙ ጊዜ አስቀምጣት፣ እንደውም የሳራን ፓስፖርት አንቺ ጋር ነው ያስቀመጠችው። መጨረሻ ላይ ግን አውጥታ ነው የጣለቻት። ስለዚህ እናንተ ለስራ
ወጥቶ የተጣለቻለች የሰው ቤት
አሰርቻለሁ ብላ አስቀምጣት አስቀምጣት ማጋን ያለው ፓስፖርቷ ሳራ ጋር ነው ያስቀመጠችው። ልጅቷ ስሟ ሳራ ነው የሚባለው። አስቀምጣት በመጨረሻ ሄዳለሁ ስትል አባረረቻት።
ለማንኛውም حبيبتي ድሮም ቢሆን ታውቂያለሽ እሷ እኛ ጋር እንዳለች ገና ይቀጥላል። አልፋታሽም። የፈለገውን ያህል ጊዜ ይወስድ።
Audience ኡ ሙኒትዬ ከይቅርታ ጋራ ህዝቡ ሳራ ማናት እንድንጠነቀቀ የትኛዋ ሳራ እንደሆነች አስረዱን የሚል comment በጣም አለ። እንግዲህ አይኔ ችግር
እናንተ ጋር የምትገናኝ አይደለችም፣ አትመጥናችሁም። ሳራ ማለት በጣም ተራና ቆሻሻ ሴት፣ እናንተ ያላችሁበት እናንተ የት እሷ የት፣ ምን ስራ እንደምትሰራ እየነገርናችሁ እኮ ነው። የካፍቴሪያዎች ባለቤት ናት። Okay፣ ልጆችን ከሰው ቤት በማስጠፋት እንደገና ከኢትዮጵያ በተለየ ዘዴ በማምጣትና ለእንደዚህ አይነት ስራ በማሰማራት የታወቀች ናት። እንትናን ያመጣቻት እሷ ናት። መባን የእሷ ጉዳይ የተጀመረበት የእሷ ጉዳይ እኔ ጋር የደረሰበት ሰበብ መባን ሀ ብላ ከኢትዮጵያ ያመጣቻት እሷ ናት። ከዛ አሳልፋ ለሀፒ የሰጠቻት እሷ ናት። እሺ እንጂ እንደዚህ አይነት ቆሻሻ ሴቶች እኔም እናንተም መንገድ ሻይ ወይም ቡናና ሺሻ የሚሰሩ ደግሞ የተከበሩ የሺሻ ቤቶችም የካፍቴሪያ ባለቤቶች አሉ። እነሱን አይወክልም። ሲጀመር ለሙሰፋ የዛሬ ስንት ጊዜ ጥርግርግ ተደርጎ ባለ ንብረት ባለ ሀብት ስንት ምስኪን በሀቅ እየሰራ ያለ ሰው ታፍሶ የወጣበት ሰበብ እነሱ ናቸው። ኤምባሲው የት አለ? አላሁ አለም። ኤምባሲው የት አለ? አላሁ አለም። ስብሰባ ተደርጎ ነበር ከኤምባሲው ጋር። ምን ሆነ፣ ምን ተፈጠረ የሚለውን ፌስቡክ ላይ ግቡና ፈልጉት። ፌስቡክ page ኣቸው ላይ ፈልጉት። የት እንደተሰበሰቡ ምን እንደተባባሉ check አድርጉ። ሳራ ሰርሱር አይደለችም። No፣ እሷ አይደለችም። ሳራ ሰርሱር አይደለችም።
ሳራ የሙሰፋዋ ሳራ ነይ ክሰሽኝ። ከስሻታለሁ ነው ደግሞ ያልሽው። ክሰሽኝ እስኪ ምንድን አይጠሩኝም እንዴ? አይጠሩኝም? ፊት ለፊት ያለው ሴት ነኝ። እንዳንቺ ከ building building እየዘለልኩ የምደበቅ እኮ አይደለሁም። እንትን ስር ገብቼ አልጋ ስር ልጄን ይዤ አልገባም እኔ حبيبتي። በቀደም ለታ አራቱ ልጆች ጧ ሲያደርጓቸው አይተሻል አይደለ? ይሄ እንደነገርኩሽ ቃቃ ነው። በደንብ ያኳኳለት ደግሞ ጠብቂ፣ እያሰባሰብኩልሽ ነው ገና። ክሰሽኝ።